ምንድን ነው? ምን እየተካሄደ ነው? ልቤን በጣም አመመሽ እንዴ? እሱ ግን ይሄን አላስብም። እኔ ሁልጊዜ የራሳችን የሆነ ድርጅት እንዲኖረን ራሳችን እንድንችል ነበር የምጠይቀው። እሱ ግን ገንዘብ ወዳድ ነሽ አለኝ እና ማን ልውደድ? ገንዘብን ካልወደድኩ ማን ልውደድለት? ነገ ጠዋት ጥሎኝ የሚሄድን ሰው ከምወድ ገንዘብ በስንት ጣዕሙ።
እኔ ራሱ እንዳንቺ ነው የማስበው። ገንዘብ ካለሽ ሰው ይመጣል። ስለዛ ከሰው ይልቅ ለገንዘብ ነው ቅድሚያ የምሰጠው። የለፋው 5 ሳንቲም የለኝም።
ሁሉንም ሰው እንደራስሽ ነው እንደምታስቢው። ትሰሚያለሽ? ይህን ለሞከርሽበት ድፍረትሽ እዚህ ውስጥ ህይወትሽን ሲኦል ሲኦል ነው ማድረግ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የዞማነሽ ዩቲዩብ ተከታታዮች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላምና ፍቅር እንደሚበዛላችሁ ተስፋ ባለሙሉ ተስፋ ነኝ። እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ መቀላቀል ትችላላችሁ። እንግዲህ ሐረግ ድራማ 57 ክፍል 57ን ይዘን መተናል ማለት ነው። ወደ ትንተናው እንሄዳለን። እንግዲህ ወይኔ ጽዮን እያስታወሰች ነው እዚህ ጋር፣ በጣም ነው ደስ የሚለው። እያስታወሰች ነው እዚህ ጋር። በቃ ይቺ ልጅ ለይቶላታል። ከዚህ በኋላ በር ዘግታ ነው ቁጭ ማለት ያለባት ብላ ትላለች። እኔም ሲመስለኝ አሁን ብቻዋን መተው የለብንም። የሆነ ነገር ስታስታውስ እያዞረ ይወድቃል። ይጤ ማስታወስ እየቻልሽ ነው እንዴ? ወንድሜ ታስሮ ነበር። እንዴት ነህ ስለው ደህና አይደለሁም ስል ምን ለውጥ አለው ብሎ አለኝ። ይሄ እኮ የሚያሳዝን ነገር አይደለም። በብዙ መከራ ውስጥ እንዲያልፍ አድርገሽዋል። ስለ አንቺ ሲያወራ እኔና ስናታን እስር ቤት ነው የተዋወቅ ነው። ስለ አንቺ ሲያወራ በጣም አይጠግብም። አንቺም በጣም ነው የሚወድሽ። ቢችል ቢሰድበኝ፣ ቢያንቋሽሸኝ፣ ቢመታኝ ነው የሚገባው። እኔ ለሱ ፍቅር የሚገባ ይሰባ የለም። እንግዲህ ፈጣሪ ያደለው ይቅር ማለትን። እንግዲህ ወንድምሽ ነገሮች ሲደራረበት እንዳውሬት እንዳይቀየር እፈራለሁ። በሱ እንዳይፈጠን በቃ ከዚህ እንሂድ። ቆይ ትንሽ እንቆይ፣ ራሴን አሞኛል። ነይ እስቲ ልዘልሽ። አይ እኔ ራሴ እሄዳለሁ። ትንሽ ይዘልሽ። እሺ። አይ ፍቅር ፍቅር እኮ አንዳንዴ እውር ነው። የእውነት ፍቅር በጣም እውር ነው የሚባለው እውነት ነው። እዚህ ጋር ነው የሚያሳየው። አዝሏት ላሽ wow! በጣም ነው የሚዋደዱት። በጣም በጣም። አቤት! ይሄ ደግሞ መጽሐፉን እያነበበ ነው። በጣም የሚያስጠላ መጽሐፍ ነው የሚያነበው። ምስሉ ምናምን በጣም ያስጠላል። ስልኩ ጮኸ። አቤት አቤት! ታሬ hello፣ አለቃ እንዴት ነህ? ደህና ነኝ። አንተ እንዴት ነህ? ምንድን ነው ዛሬ ይዣለሁ እመጣለሁ ብለህ ቀረህ በዛው። ጽድት ጽድት ያለች ልጅ ይዤ መጥቻለሁ። እንግዳ አለብኝ ስላልክ ነው። አሁን ይዘሃት ና። ስለ ልጅቷ በደንብ አጣርተሃል? አዎ አጣርቻለሁ። ምንም የሚያሰጋ ነገር የለም፣ ግን መጠንቀቅ አለብን። ናና ስለዛኛው ጉዳይ ደግሞ መቼ ማድረግ እንዳለብን እናወራለን። ጥሩ እየሄደልህ ነው? አዎ ጥሩ እየሄደልኝ ነው። እሺ በቃ አሁን መጣ። ስምሽ ማን ነበር ያለሽብኝ? እሺ እሺ፣ አሁን መሄድ አለብን። መጀመሪያ በአሰሪዎቼ ጋር አውርቼ መግባባት አለብኝ። ከዛ በኋላ ሻንጣዬን ይዤ እመጣለሁ። እንዴ ዛሬ ተነጋግረን ዛሬ ልታስቡኝ፣ ነገ በነገ ልታስቡኝ፣ ግማሽ ቀኔንም አላቃጥልም።
አቤት ያሁን ሰራተኞች ግን እንደዚህ ያሉ እንደዚህ ሞጥሟጣ ሰራተኛ። አይ እንደዚህ ትገብጫለሽ ይላታል። ተመችቶኛል፣ አልወርድም። ከቤት ወጥቼ ማላውቀውን ሴትዮ እኮ አንገላታችሁኝ። የሆነ ነገር ነፂ ምን ሆና ነው? ምን ሆና ነው ወንድሜ? ምንም አልሆንኩኝ። የሆነ ነገር አድርጊ በርሙዳ ላይ የያዘችብኝ መሰለኝ። እኔ ደግሞ ምን ሆና ነው ብዬ መደንገጤ። እሺ ልውረድ። እኔ አሁን የተረዳሁት ነገር በምንም በምንም ሁን ብቻዋን መተው የለብንም። ምንም ነገር ማስታወስ ከቻልሽ እኮ ነው የምትወድቀው። ጽዬ ማስታወስ ጀመርሽ? ሁሉንም ባይሆንም አንተ ታስረህ እንደነበረና ደህና ነህ ስልህ ምን እንደመለስልህ ማስታወስ ችያለሁ። ደህና አይደለሁም ብልሽ ምን ለውጥ ታመጣለሁ ብለህ ነበር ያልከኝ። ቆይ ግን አንተ ምን ያህል ምርጥ ወንድም እንደሆን ታውቃለህ? እንደዚህ በሚያታልሉ ቃሎች ልቤን ጣል ልታረጊኝ። አጅሬው መጣች ሰራተኛውን ይዞ። ቤታ ቤት ሰውዬ ግን ጠቢያራው ግን ክፉ ሰዎች ማለት ነው። ለምንድን ነው እንደዚህ ክፉ የሚሆኑት? በጣም ነው የሚገርሙት። ተቀመጡ ተቀመጡ፣ ሰላም ልትለው ስትል ተቀመጡ ተቀመጡ ይላል። በጣም ጢባራም ነው በነገሬ ላይ እውነት። በእርግጥ አሁን ለራሴ ሰራተኛ አስፈልጎኝ አይደለም አመጣው። አሁን በቅርቡ አገባለሁ። ምስቴ ምንም እንድትሰራ አልፈልግም። እኔ ለስራ ችግር የለውም፣ ግን እዚህ ቤት የምትኖሩት እሷና ባለቤት ሆና ግን እርሷ አትበይ። ግን በእድሜ ብዙም አናራራቅም። እኔማ አለቃዬ ስለሆን ማክበሬ ነበር። አንቱ ስላልሽኝ አከበርሽኝ ማለት አይደለም። አውርታችኋና ስለ ደሞዝ ምናምን እሱማ ነገር እኮ ግን ትንሽ ማሻሻያ ብታደርጉልኝ። ግን ጊዜው እንደሚታወቀው ከፍቷል፣ ህይወትም ከባድ ናት። አንዷን ክፍተት ትሞላለች ስትይ ሌላኛው ክፍተት ይፈጠራል። እባክሽን ጉሮሮ አታውሪብኝ፣ ጉሮሮ አታውሪብኝ። የፈለግሽውን ይጨመርልሻል። በተረፈም ሌላ ማገናኘሽ ነገር የለም። ከታሪ ጋር መጨረስ ትችያለሽ። በቃ ልብስሽን አምጪና ልብስ ስራ ጀመሪ። ወይ ጉድ! ወይኔ እቺ ልጅ ግን በጣም ነው የምታስፈራው። ቤቱን እንዴት እንደምታየው ይጠፋብሻል ይላታል። አይ ችግር የለውም የኔ መሰለ ቤት እንዴት ይጠፋብኛል? አቤት አቤት አቤት! ታሬ ታሬ ስለ እርግጠኛ ነህ ግን ስለ ልጅ ጋር ብራጎን ምንድን ነው ያለው? አጥንታን ከአንድ ቤት 5 ወር ሰርታለች። እዛ ስላልተመቻት ሰርታ ስታሰራት የነበረችው ልጅ በጣም አስቸጋሪ ነበረች እንደተባለ በጣም ቀናተኛ ናት። በወጣሽ በገባሽ ቁጥር በጣም ታስቸግራታለች። ትገለኛለች ብላ እሷ ነች ከክፍለ ሀገር በቅርብ ከክፍለ ሀገር የመጣች ብሎ አለኝ። አዎ አለቃ፣ አንድ ደላላ ምሰራ ጓደኛ አለቻት። አሁን ራሱ ልብሷን አስቀምጣ የመጣችው ደላላ ጋር ነው። ለምን እንደዚህ አጥብቄ እንደምጠይቅህ ገብቶሃል አይደል? ብዙ ጠላቶች ስላሉኝ ሰላይ እንደሆነች ብዬ ስለምሰጋ ነው። አዎ ልክ ነህ። ይቺ ልጅ ግን ማለት ነው ስተውን በጣም ነው ደስ የምትለኝ። የሆነ ቀይዋ ልጅ ማለት ነው። ለምንድን ነው ግን አቤት እንዴት እንደሚያደርጋት! ቆይ ለምንድን ነው የምትከታተይ? ለምንድን ነው የምትከታተይ? ለምንድን ነው የምትከታተይ? አዎ በጣም ነው የምፈራው ነገር አለ። በጣም በብዙ ነገር አግዣታለሁ። እሷ ብቻዋን አለመታሰር የረዳትን ሰው ሁላ ብታስተውል ሁለታችንም መታሰራችን ነው። እና አንቺ ቆይ አንቺን አይደለሽም፣ ቆይ አንቺ አይደለሽም እንዴ የጠቆምሽበት? እና እኔ ምን ስለዚህ ጉዳይ ከአንቺና ከኔ ቤዛ ውጭ ማንም አያውቅም። ቤዛን የጠረጠረችው እኔን ነኝ። ከማንም በላይ መሞት እንድትሞት የምትፈልገው እኮ እኔ ነኝ። እንዴት ነው አሳልፌ የምሰጣት? እኔም እኮ አንቺን እንዳታሳስሪ ብዬ ነው በማላውቀው መንገድ ስዞር ነው። ምን አንቺ ብቻ እጅሽን በካቴና እኔ ውይ ውይ የምጠላው ነገር ራሱ ብዙ ነገራችን የተመሳሰለ ነው። የምጠላውን ነገር ራሱ አንቺ ትጠውጫለሽ። እኔ ምልሽ እንዴት ነው ቪዛ ተገለጠች? እዛ ግን እነሱ ብዙ ስትቆይ ብዙ ስታስሬ እነሱ በሰላም መኖር የለባቸው። እኔ ግን ይቺ ልጅ አነጋግራ በጣም ነው እኔ የሚመስጠኝ። በጣም ቀልቃሊት ናት። ቀይዋ አክተር በጣም ነው ደስ የምትለው። እኔም እንደዛ ብያት ነበር። ቆይ ልጅቷን አልወደድካትም እንዴ? ሳይሆን ብቻ ትፈጥናለች። ደግሞ ሌላ እንፈልጋለን። ስለ እሷ ለማጣራት ጊዜ ይወስድብናል። እሷ አታስብ። የእናታ ጉዳይ መቼ ይሆን? ጊዜ ካለህ ተሎ ወደ ጉዳይ እንግባ። ምን ነው ያላዘጋጀቱትን ነገር አለ እንዴ? አዎ በቃ ጀምሩት። እስቲ ደግሞ ወደ ጨዋታችን እንመለስ። ጨዋታው በናታ ሲሆን ሳቅ እንዴት ደስ እንደሚለኝ። ወይ እንደምንም ብለን ሀገር እንውጣ እንዴ! እኔ እንኳን ከሀገር የምወጣበት ከሰፈር የምወጣበት ብር የለኝም። አንቺ ባልሽ ይወስድሻል። እሱ ከስራ ሰበብ አድርጎ ሀገር ወጣ እንጂ ከኔ መራቅ ነው ከመራቅ ነው ፍላጎቱ። እኔ መጥፎ ሴት ነኝ? ኧረ ተይ ሰው እንዳይሰማሽ። እኔ አንቺን አለመውደድ ንፍግነት ነው ብሎ ነው የሚሰማኝ። ቅብጤ እሱ ግን ይሄን አላሰበም። እኔ ግን የራሳችን ድርጅት እንዲኖረን ነበር የምጠይቀው። እሱ ግን ገንዘብ ወዳጅ ነሽ አለኝ። እኔ ትተውኝ የሚሄዱን ከምወድ ገንዘቡን ብወድ ይሻላል። ሰው ማግኘት ቀላል ነው። ሰው ማግኘት ቀላል ነው። ግን እኔ ሁሉ አመት እየሰራሁ ያው ምንም የለኝም። እዚህ ሰፈር በዚህ ይመስለኛል። አይ በዚህ አደነባበረች እሷ ራሱ። በጣም አመሰግናለሁ። ደግሞ አንድ አይነት ባህሪ ስላለን በጣም ደስ ብሎኛል። ብላት ወይኔ ስትጓዝ እንዴት ደስ እንደምትል። አንድ አይነት ባህሪ ያለን አይደለ? ወይዘሪት ሉሊት ደወለች። ኧረ ሴትዮ ምንም አይደክማትም። እኔ እኮ እግሬ ተቃጠለ። ለምን እንደምትከታተለኝ ጠየቋት። ባህሪያችን ስለሚመሳሰል ጠየቋት። ያንቺና እኮ ያንቺና የእሷ ህይወት አንድ ላይ ተመሳሰለ። እሱ ልክ ነሽ፣ ይመሳሰላል ከተባለ ይመሳሰላል። ስብሰባው ላይ አልደርስም። እሺ በቃ አቤት አቤት አቤት። እኔ ምልህ ናታን፣ እኔ ምልህ ለጥዬ ልብሱን እያስተካከል ነበር። ከላይ ያለውን ቁም ሳጥን እኮ መጣ ነው። ታዲያ ሄጄ ላግዛታ። አይ ችግር የለውም ጨርሰነዋል። እሱንም እኛ እንሰራዋለን። እናቴ በቃ ተሎ እናቴ ነገር ተሎ አይበቃም ነው ልታወር ገኔ ልታወራት እንጂ እኮ ልታግዛት አይደለም። እሺ በቃ እናንተ ተጫወቱ፣ እኔ ላግዛት እያለች ትሄዳለች ማለት ነው። ደግሞ መቼም ሄደህ አልጠየቃትም። ደግሞ መቼም ሄጄ አልጠየቃትም። እንደውም እዛው እያለች የፍቺ ወረቀት እልክላታለሁ። እኔ ግን እሷ እሺ የምትልህ አይመስለኝም። ግን ከአንተ ጋር ፍቅር ያላት ሳይመስል ክፍት ግን አንተ ጋር ለመሆን ሰው ማስገደል፣ እኔ እኮ ደህነኛ ሰው አትመስለኝም። እህቴ እህቴ faint ነቅላ faint ነቀለች፣ faint ነቀለች። እዚህ ጋር አይገርምም? ወይኔ ወይኔ faint ነቅላ አስደነገጠቻቸው። እና ከዛ በኋላ አኮረፏት እና በጣም ደስ የሚል ቆይታ ነበር እያደረጉ ነበር። ለማንኛውም በድጋሚ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። በአዲስ በአዲስ ቪዲዮ እስከምንመጣ bye bye everybody, I love you so much. Don't forget like, subscribe.